ነገሮቹን
አንዱን ልጄ
እስቲ እባክዎትን ረጋ ይበሉ።
አይደለም እማዬ፣
እሷ ናት ያንጠለጠለች።
እስቲ ማዘር እባክዎትን።
በቃ አይደለም አትበለኝ። አሁንም አትደብቅላት።
ማዘር ረጋ ይበሉ።
ዞር በልልኝ። ወይ ወይ ልጄን
ይኸውልዎት ላስረዳዎት፣ ይገባኛል።
አንዱን
አፍሽን ዝጊ፣ በቃ ዝም ብለሽ አዳምጪኝ።
ይኸውልሽ አሁን ምን እንደሆነ እንድትነግሪኝ ነው የምፈልገው።
ለእሱ ብዬ ራሴ ስንት መስዋዕትና ከፍያለሁ። ሆስፒታል ሂዱ ተመርመሩ ስንት ያላልኩ። እቺ አለሌ ናት። አለሌ የትም የለመደች ፍሬዋን የጨረሰች አገባ። በቃ ዛሬ እናገራለሁ ፋሲል፣ እች ልጅ አሁን አንተንም እኔን ልገል የመጣች እንደሆነች ያስታውቀኛል። እኔ ትከሻዬ ነግሮኛል። አላቅም በቃ እቺ ማትረባ በቃ ፍሬ የለሽ ናት እንጂ ሰው ወጣት ሆኖ ወዲያው ያረግዛል፣ ፍሬ ይይዛል እኮ በቃ ጋብቻ እኮ ለልጅ ነው ለሌላ ነገር ነው እንዴ? እሷ ግን ለገንዘብ ነው። አያት አለው እኮ።
ይኸውልዎት እኔ እንዲያዩት ስለፈለግኩ ነው። እዚህ ውስጥ ነው እንግዲህ ወር ከ15 ቀን ሽታው ገመዱ እዛው አድርገነዋል ለማስረጃ። እስቲ ይበቃል፣ ከዚህ በላይ ይበቃል። እንዲያዩት ስለምፈልግ ነው ነገሮቹን።
አንዱን ልጄ
እስቲ እባክዎትን ረጋ ይበሉ።
ቆሻሻማ ላሳየህ ልጄ፣ ቆሻሻ ላይ ታስረህ አየሁት እኮ አሳየኝ፣ ጉድህን ጉድህን አየሁት ፋሲል። በቃ በቃ ንገረኝ እባክህ ልጄ እባክህ።
እስቲ ማዘር አሁን እኔ እንዴት እናውራ? እርስዎ እንደዚህ እየሆኑ
አይደለም እማዬ፣
እሷ ናት ያንጠለጠለች።
እስቲ ማዘር እባክዎት፣ እስቲ እባክዎት።
በቃ አይደለም አትበለኝ። አሁንም አትደብቅላት። እች ውሻ እች ውሻ።
ኧረ እማዬ እባክሽ፣ ኧረ እባክሽ እማዬ።
በቃ ማዘር እኔ እንግዲህ ከዚህ በላይ አልችልም። እውነቱን ትንሽ ተረጋግተው መስማት አይችሉም? ግቢ እባክሽ ግቢ። ማዘር ማዘር ረጋ ይበሉ።
ዞር በልልኝ። ወይ ወይ ልጄን
ይኸውልዎት ላስረዳዎት፣ ይገባኛል።
አንዱን ዝም በል ዝም በል፣ ከዚህ ወዲያማ ከዚህ ወዲያ ዝም በል አሁን ታያት እንዳትበል።
ይሄ ልጅሽ ማለት እየሳቀ ጥርሱን እያሳየ ከጀርባው ሌላ ሴራ የሚሰራ ልጅ ነው። በጣም ባለጌ ባለጌ ልጅሽ ማለት ነው። አሳደግኩ ብለሽ የምታወሪው ልጅሽ በጣም ባለጌ ነው። እየሰማሽኝ ነው አይደለ? እኔም ባለጌ ከማለትሽ በፊት አንቺ ራሱ ምን አይነት ልጅ አሳደግኩ ብለሽ ማወቅ አለብሽ ልጅሽን። እሺ፣ አታውቂውም፣ ጭራሽ አታውቂውም፣ አታውቂውም።
በቃ እንደውም ውጡልኝ፣ ተውት፣ በቃ ውጡልኝ፣ ተውት።
አልወጣም።
ከዚህ ነገር መቼም አንወጣም። አንተ የደበቅከው ነገር ከሌለ የያዘችብህ ነገር ከሌለ ሚስትህ እንደዚህ በልበ ሙሉነት ልታወራ አትችልም።
በቃ ይሄ የኔ ህይወት ነው አይደለ? በቃ ሚስቴ ነች። በቃ ታውራ ተዋት።
ኧረ ዛሬ ሚስትህ
አዎ ተናገራ። ሰማሽኝ አይደለ?
አንቺ በጎ
ራሱን ከቻለ በኋላ አንቺ ራሱን ከቻለ በኋላ መጀመሪያ ተረጋጊና አዳምጪኝ።
ዝም በይ አንቺ ዛሬ።
እኔ በጣም ተረጋግቼ ነው እያዳመጥኩ ያለሁት።
የኔ በጎ አድራጎት
አፍሽን ዝጊ፣ በቃ ዝም ብለሽ አዳምጪኝ።
ይኸውልሽ አሁን ምን እንደሆነ እንድትነግሪኝ ነው የምፈልገው።
የባለጌና ባለጌ ነሽ አንቺ ራሱ ማለት ነው።
የላይኛው ጌታ
ሲጀምር ምን ልትሰሪ መጣሽ ቤቴ? ትዳር ውስጥ ስትሆን ከማንም ሰው ጋር እንዲሆን አትፈልግም አይደለ? ማንም ሰው ማለት ሁለት ሰው ሁለት አካል ነው በቃ። ከዛ ውጭ አያስፈልግም። ይሄ ልጅሽ ግን በጣም ባለጌ ነው። እየሰማሽኝ ነው አይደለ? በጣም ባለጌ።
ምንድን ነው ያደረገው?
አሁንም የሚከራከርሽ አንተንም ቢሆን ተዋት፣ ትዳሬ ነች፣ ሚስቴ ነች፣ ፈጠራ ሰይጣን አሳስጧት ምናምን ምናምን የሚለው ነገር ውሸት ነው በቃ።
በቢላ ነው መራቢያ አካሌን የቆረጠች።
አይመለከትሽም ደግሞ።
ፋሲል እንዴ! ኧረ እስቲ ቆይ ቆይ፣ እንደሱ አይሆንም። ልቀቂያት እንዴ ልቀቂያት። ሽንት ቤት ከመታገፍ የከፋ ምንድን ነው ያለው ነገር?
እንደዚህ ነገር ይፈጠራል።
በባለትዳር መሀል ባልን ወር ከምናምን አግቶ ማስቀመጥ ይፈጠራል።
ይፈጠራል።
እናንተ ያያችሁት አሁን ሽንት ቤት ውስጥ መታሰሬን፣ እዛ መቀመጤን፣ ምግብ ማጠሩን፣ የምግብ እጥረት መኖሩን እነሱን ነው። ከዛ የከፋ ብዙ ነገር አለ በእውነት ለመናገር።
ከዚህ የከፋ ብዙ ነገር አለ ማለት ሽንት ቤት ከመታገፍ የከፋ ምንድን ነው ያለው ነገር?
ሁሉን ነገር አውርቼ እንትን እምለው አይደለም። እኔ የደረሰብኝን እኔ ነኝ የማውቀው። ውስጤ ምን ያክል እንትን እያለ እንዳለ የማውቀው እኔ ነኝ። እና በቃ ይህን ነገር እኔ አሁን ላይ ምንም በቃ ምንም ሌላ ነገር ውስጥ መሄድ አልፈልግም።
ምንድን ነው ያልከው?
ምንም ኧረ እኔ ምንም ያልኩት ነገር ምንም እኮ በቃ ከክፋት አስቦ አይደለም።
ሳትንተባተብ በስትክክል ነገር ማስረዳው ውጣ።
እኮ።
በቃ እኔ አልፈልግም ከዚህ በኋላ።
ጭራሽ አታፍሪም ማለት ያልታሰርሽው እዚህ ጋር ያለሽው እሱ መክሰስ አልፈልግም ነገሩ እንደዛ አይደለም ስላለ ነው።
መጀመሪያ ነግሬሃለሁ መጀመሪያ ይሄ በሁለታችን በኩል ያለ ነገር ነው።
እኔም ለመስማት ነው።
በቃ ይፈጠራል። በባለትዳር መሀል እንደዚህ ነገር ይፈጠራል።
በባለትዳር መሀል ባልን ወር ከምናምን አግቶ ማስቀመጥ ይፈጠራል።
ይፈጠራል። እሱ ምንድን ነው ያደረግኩ?
ምንድን ነው ያደረገች ነገር?
ምንም ያደረኩት ነገር የለም።
እናንተ እኮ አልገባችሁም። እኔ በቃ አንዴ ህይወቴ ተበላሽቷል።
ምንድን ነው የተበላሸው?
አንተ ነህ ሲጀመር እኮ ሌላ ነገር ልጁ እያወራ አንተ ምንድን ነው የምታወራው?
ይሄ እኮ ለማውራትም ከባድ ነገር ነው።
ምንድን ነው ያደረገችው? አንቺ ትንሽ እፍረት የለሽ? ወር ከምናምን ሙሉ ወር ከ15 ቀን ሽንት ቤት አይኑን አስረሽ
እሱ እንኳን እንደዚህ አላለኝም። አንተ እሱን አይመለከትም።
ምን ብታረጊ ነው ቆይ እንደዚህ የሚፈራሽ?
በቃ እስከዚህ ድረስ መጣ አይደለ? እናመሰግናለን። መሄድ ትችላለህ። በቃ ንገረው እንጂ አንተ ምንድን ነው ዝም የምትለው? እኮ ንገረው በስነ ስርዓት። እኔ እንደምናገረው ተናገር። ምንድን ነው ምናምን እያልክ እንትን የምትለው?
ምንድን ነው የምትለው?
አንድ ቀን ምሽት ላይ መታ በቢላ ነው መራቢያ አካሌን የቆረጠች። ነገሩ እንደዛ አይደለም፣ እንደዛ አይደለም። አንተ እንደምታስበው አይደለም። እናንተ ካሰባችሁት ነገር ጋር ምንም አይገናኝም። ግን በቃ ይህንን ነገር ምንም አውጥተህ ለሰው የምትናገረው ነገር አይደለም። በቃ አንድ የሆኑ ህይወቴ ተበላሽቷል። አንዴ ሰው መሆኔን መቼም በቃ እንድጠላ ነው የሆንኩት።
ፋሲል የእውነትህን ነው?
ምን አገኛለሁ እየዋሻለሁ። ብዙ እኮ ይሄንን ላለማለት
እርግጠኛ ነሽ አንቺ?
ልቀቀኝ! ጥቃት እያደረስክብኝ ነው። የሰማኝ ነው። ልቀቀኝ!
አታፍሪም? አንቺም ጥቃት ያለሽ እንደዚህ አድርገሽው እንደዚህ አድርገሽው ጥቃት ያለሽ ወይ?
አትንካኝ። ከማንም ሰው ጋር እንዲሆን አልፈልግም።
እና ይሄ ነው መፍትሄው?
አርፎ አልቀመጥም አለ አደረግኩት። በቃ አይመለከትም።
አንተ እኮ ነው እንደዚህ የምታስደፍረኝ ፋሲል። አንተ ነህ እኮ የሁላ ነገር ጦስ እያመጣህብን ያለው።
ምን ላድርግ እኔ እባካችሁ።
የእጇን ብታገኝ ኖሮ ይሄ ሁላ ነገር ባልተፈጠረ ነበር።
ከክፋት አስበው እንዳልሆነ ስለማቅ እኮ ነው። በቃ ተውት፣ ተውት። ያለሁበትን እኔ ነኝ የማውቀው። ተውት፣ በቃ ይሄን ነገር ተውት።
ምን ይዘሽበት ነው? በምን ብታስፈራሪኝ ነው? ቆይ ሰላም ሰላም፣ የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ከአንድ ቀን በኋላ ተመልሰን ተገናኝተናል። ውድ ቤተሰቦች ያው ባለፈው የፋሲልን ታሪክ ሰምተን ነበር። ትንሽ አስደንጋጭ ነገር ነበር የሰማነው። ውድ ቤተሰቦች ስለ ፋሲል የሰማነው ነገር በጣም ያስደነግጣል። ባለቤቱ የደረሰችበት ጉዳት በጣም ከባድ ነው። እንግዲህ መራቢያ አካሉን ነው ላይ ነው ጉዳት በቢላ ያደረሰችበት የሰማሁትኝ። በምን ምን የሚለውን መነጋገርም አልቻልንም። የዛ ቀን እኔም ደንግጬ ነበር። ይሄ ነገር ይፈጠራል ብዬ ጭራሽ ጭራሽ አልጠበቅኩም እና ሁላችንም ነው የደነገጥነው። ሁላችንም የማይታመን ነገር ነው የሆነብን እና ውድ ቤተሰቦች ዛሬ በዚህ የተገኘሁትኝ ፋሲል ያው እናቱ እስካሁን የሚያውቁት እንደጠፋ ነው እና የፋሲል እናት ስለ ፋሲል የሚያውቁት መጥፋቱን ነው። ስለዚህ እስቲ እናቱን ለማግኘት እንዲሁም ከፋሲል ጋር ለማገናኘት ይሄ case ምንድን ነው፣ ባለቤቱ ለምን እንደዚህ ጉዳት አደረሰችበት የሚለውን ነገር ለማጣራት ትንሽ ተረጋግተን መጥተናል። ሰሞኑን በነበረው ላይ ትንሽ አስደንጋጭም ነበር። ሚስት የገዛ ባሏ ላይ ጨክና ታደርሳለች የሚል ነገር ከባድ ነው እና ቤተሰቦች ትንሽ ከበድ ይል ነበረ። ብቻ የፋሲል እናት እዚህ ግቢ ቀጥረናቸዋል፣ እየመጡ ነው። ሲደርሱ ከእሳቸው ጋር ቆይታ አድርጌ ቀጥታ ከፋሲል ጋር ማገናኛቸው ነው የሚሆነው። እንግዲህ ውድ ቤተሰቦች የፋሲል እናትና ልጅ ሲገናኙ ምን ይፈጠራል፣ የተፈጠረበትን ነገር ምንም የሚያውቁት ነገር የለም፣ መጥፋቱን ብቻ ነው የሚያውቁትና ቀጥታ ወደ እሳቸው ነው የምናልፈው። ውድ ቤተሰቦች ከአንድ እናት ጋር ተመልሻለሁ። እናታችን እንዴት ነው? ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
ወደዚህ ያስጠራሁት እኔ ነኝ ማዘር፣ እና ስለ ልጆት ጉዳይ አንዳንድ ነገር ለማውራት ነው።
እሺ፣ ስለ ልጄ ምንድን ነው ልጄ?
ስለ ልጆት አንዳንድ ነገር አለ።
ምን ልትለኝ ምን አለ አለ?
እስቲ ረጋ ይበሉ ማዘር። ስለ ልጆት ይኸውልዎት
አለ ነው ምን ሆነ? ሞተ ልትለኝ ነው? ምን ልታወራኝ ነው?
እንደሱ አይደለም ማዘር፣ ልጆትን ላገናኙት ነው።
ኧረ ምን ልትለኝ ነው? ምን ልትለኝ?
ተረጋጉ። ሰው አለ ዙሪያችን፣ ድምፅ አይ ሌላ ነገር ነው የሚመስላቸው ሰዎች።
ምን ልትለኝ ነው? እሺ፣ አለ በህይወት ልጄ?
በህይወት አለ ልጆት፣ በህይወት አለ ልጆት፣ ችግር የለውም።
አለ የለም አለ?
እኔ ላገናኙት፣ እኔ ልጆትን በማፈላለግ በአንድ ሰው ጥቆማ ደርሶኝ፣ በአንድ የስራ ባልደረባው አብራ በምትሰራው ሰው ጥቆማ ደርሶኝ እሱን እያፈላለግኩ ነበረ። ያገኘሁት ፍንጭ ስላለ እንድናገኝ ነው። ወደ ቤት ገብተን ደግሞ ከእርሶ ጋር የምናደርገው ቆይታ አለ። ማሳዩትም ነገር ስላለ ወደ ውስጥ እንግባ።
ኧረ እንግባ።
ረጋ በሉ።
እንደው ልጅ አለ?
አለ። እስቲ ተረጋጉ ማዘር፣ ግቡ፣ እሺ፣ ግቡ፣ ኑ ግቡ፣ ችግር የለውም።
ወይ አባቢ የኔ ውሻ አለ አለ። አንተ ምንድን ነው የወሰደብኝ? ማነው የወሰደ? አንተ እግርህ አለ ምንድን ነው?
እስቲ ማዘር አይንኩት፣ እሱ ጋር ደህና ስላልሆነ እባክዎትን አይንኩት፣ ቁስል አለ።
የኔ ውሻ ምን ጎትቶ ነው የወሰደብኝ? ምንድን ነው የወሰደ? ምንድን ነው አባ? እኔ ላልቅስ፣ እኔ ላልቅስ። ምን ሆነህ ነው? ኧረ ምንድን ነው? ምንድን
ማዘር አሁን በህይወት አለ፣ ተረጋጉ፣ አይዞህ።
በጥይት ተመቶ ነው?
አይደለም፣ እባክዎትን ይረጋጉ።
እማዬ።
ምንድን ነው የኔ ጌታ? ምንድን ነው የኔ ውሻ? ምንድን ነው ወገብ? ምን ሆነ ነው?
እማዬ።
እኔ ልታመም፣ እኔ ልውደቅልህ፣ እኔ ልውደቅ ልጄ።
እስቲ ማዘር በቃ ከዚህ በላይ እንዳይጨነቅ እሱም እባክዎትን አረፍ ይበሉ፣ ይኸው ከጎኑ አረፍ ይበሉ። እዚህ ቁጭ ይበሉ፣ ቁጭ ይበሉ እባክዎትን።
የሆነ አልጋ ላይ ጣለው።
ማዘር እስቲ እባክዎትን ረጋ ይበሉ፣ እሱም አይጨናነቅ።
እንዴ ብዬ
ቢያንስም በህይወት መትረፉ ራሱ አንድ ነገር እኮ ነው። እባክዎትን በህይወት ስለተረፈ ፈጣሪዎትን ያመስግኑ።
ልጄ ምን አረኳቸው?
ደህና ነኝ እማዬ፣ ደህና።
እስቲ ማዘር አረፍ ይበሉ፣ በቃ ጉዳዩን አስረዳውታለሁ። እስቲ አረፍ ይበሉ፣ እስቲ ቁጭ ይበሉ፣ ቁጭ ይበሉ፣ ችግር የለውም። ካሜራውን አጥፋልኝ እባክህ ላረጋጋቸው። ማዘር እባክዎትን እስቲ አረፍ ይበሉ፣ ካሜራውን አጥፋልኝ፣ ካሜራውን አጥፋልኝና እስቲ ተረጋጉ፣ ውሃ ጠጡ።
ውይ
ውድ የትርታ ሚዲያ ቤተሰቦች እንግዲህ ተመልሰናል። ያው ማዘርን አረጋግተናቸዋል። ትንሽ ሲያዩት ልጃቸውም እንዲሆኑ ሲገጥሟቸው መደናገጥ ስለነበረ ወር ከ15 ቀን ነው ጠፍቶ የነበረው። ከዛ በኋላ በህይወት መገኘቱ ራሱ ውጭ ላይ እንግዲህ ልጄ በህይወት አለ ብዙ ነገር ሲሉኝ ነበረ። ያው እንግዲህ እኛም ብዙ አላቆየናቸውም። ከእሳቸው ጋር ብዙ ነገር ማውራት መጠየቅ የምፈልገው ነገር ነበር ውጭ ላይ ግን ውድ ቤተሰቦች በመጀመሪያ ልጃቸውን ይዩ ብዬ ነው። ካስፈለገ በመሀል ወጥተን እኔና እርሶ ቆይታ እናደርጋለን። አሁን ግን እስቲ ስለ ፋሲልም ስለ እርሶም እርሶንም ገና አልተዋወቅኩም። በጣም ስሜታዊ ሆኖ ስለነበረ ከእርሶ ጋርም ቆይታ ማድረግ አልቻልኩም። ፋሲልም እንኳን ደስ አለህ፣ ይኸው እናትህንም አግኝታል። ያው እናትህ ትንሽ ጥሩ ላይ አይደሉም። ልጄ ምን ሆኖ ነው የሚለው ብዙ ጥያቄዎች አሉ። እሱን ቀስ እያለን እንመልሳለን። ማዘር እስቲ በመጀመሪያ ስለ ልጆት አንዳንድ ነገር ይንገሩኝ። ስላለው ነገር ከመጀመሪያው ጀምሮ ሲጠፋ እንዴት ነበረ? ወር ከ15 ቀን ከባለቤቱ ጋር ሆኖ እርሱም ሲያፋልጉ እንደነበረ ስለሰማው ነው።
የፋሲል አጠፋፍ እንዴት መሰለ? ግሮሰሪ ያለችው ይሰራል እዛ ጋ። ልጄን በእንክብካቤ ያሳደግኩት ነው እና እንዳስተዳደጉ መጨረሻ ላይ የሆነው ነገር እጅግ እኔን ራሴን ጭንቅላቴን አሞኛል። እቺ ምን ብዬ ልጥራልህ ባለቤቱን? መቼም ፋሲል አሁንስ ልሰድባት ግዴታ ሆነብኝ። በቃ አልተውም፣ በቃኝ፣ አሁን በቃኝ። ከዚህ ወዲያ ወር ሙሉ የተጨነቅኩትን እኔ ነኝ የማውቀው። እቺ ማትረባ ድሮም ስታመጣት እኔ አልወዳድኳትም። ድንገት አመጣት። አንድ ልጄ ነው፣ እወደዋለሁ ልጄ እና ምን የፈለገ ነገር ቢለኝ ሁሉን በቃ መስዋዕት መሆንለት ልጅ ነው እና ድንገት አምጥቷት ካላገባኋት አለኝ። በቃ ወጥሮ ያዘኝ። ለብዙ ቀን ብንነጋገር በፍጹም አለ በቃ ያለ እሷ አንዱ የእሷን ስም ስጠራ ብውልም ደስተኛ ነበር። በቃ ከልጅ አይበልጥም ብዬ እሺ ብዬ ጋብቻው ተፈጸመ እልሃለሁ። በደንብ በስነ ስርዓት ያለ ንብረቴን ለሱ ብዬ ፍጹም አልወደድኳትም። ፍጹም አቋሟ የሚያምርም አይደለችም። በቃ ልጅቷና ወደዳት። ምን ላድርግ ወጣት ነው ብዬ በዛ በመገንዘብ ከተጋቡ ወዲያ ይህንን ግሮሰሪም ያለኝን ሌላ ንብረት ብዙ ነገር እንደፈለገው ነው ፋሲል። እዛ ላይ ግን እየሰሩ እያለ እዛ በሚሰራበት ሰዓት ሰውነቱ እየጠቆረ እንዳየኸው የሚያምር ልጄ ነው፣ የኔ ብርጭቆ ልጄ ነው። ይኸውልህ ውሻ ጣሳ አስመሰለችልኝ እች ውሻ፣ በዛ ላይ እማትወልድ ፍሬ የሌላት። ለሱ ብዬ ራሴ ስንት መስዋዕትነት ከፍያለሁ። ሆስፒታል ሂዱ ተመርመሩ ስንት ያላልኩ። እቺ አለሌ ናት። አለሌ የትም የለመደች ፍሬዋን የጨረሰች አገባ። በቃ ዛሬ እናገራለሁ ፋሲል፣ እናትህ ነኝ። ምንም የምታረገኝ ነገር የለም። ፍጹም እሷን አልፈልግም። በቃ ለዚህ አበቃች። እኔ እሷ ላይ ነኝ አሁንም። በቃ ስንፈልግም ምንም ስንል ሁኔታዋ ጋለብ ጋለብ እንጂ ከአንጀት ይሄ ባለቤቴ ነው እናቱ እንዲያደረገችልን የነገ ህይወቴ ነው ብላ አይደለም አስታውቃኛለች። እና ልጄን እንደዚህ ሽባ አድርጋ መመለሷ እሷ ናት። እኔ እሷ ናት ነው የምልህ።
እስቲ ይረጋጉ ማዘር፣ ገና ብዙ ነገር አለና።
ፋሲል እሷ ናት፣ በቃ እሷ ናት። ሌላ ዛሬ ምንም እንዳትደብቀኝ በቃ ፋሲል፣ እኔ ምንም እንዳትደብቀኝ ለአንተ ብዬ ብዙ ነገር ሆኛለሁ አይደል? በቃ እዚህ ያደረስኩህ ጥሩ ሆነህ እንድትኖርልኝ ነው፣ ዘር እንድተካልኝ ነው። አንተ አንድ ሆነህ እንዳቀር ብዙ እንድትሆን ነው።
ፈጣሪ የፈቀደ ሆነ እማዬ። በቃ
ፈጣሪም አልፈቀደው እችን ልጅ አልፈቀዳትም። በቃ እችን ልጅ አሁን አንተንም እኔንም ልገል የመጣች እንደሆነች ያስታውቀኛል። እኔ ትከሻዬ ነግሮኛል፣ አላውቅም። በቃ እቺ ማትረባ በቃ ፍሬ የለሽ ናት እንጂ ሰው ወጣት ሆኖ ወዲያው ያረግዛል፣ ፍሬ ይይዛል እኮ። በቃ ጋብቻ እኮ ለልጅ ነው፣ ለሌላ ነገር ነው እንዴ?
እሷ ግን ለገንዘብ ነው። አያታለሁ እኮ ይሄ ብልጭልጭ ነገር የሚያታልላት። እማዬ ዝም በይ ትላለህ። ዝም በይ የዝም በይ መጨረሻው ደግሞ አልጋ ላይ ቀረ። ይሄ ነው እኔ
ማዘር ገና በምን ይታገት እንዴት ይሁን የሚያውቁት ነገር የለምና እባክዎትን ቆይ ገና
ከብዶኛል። ገና ሲያመጣት ቤቴ ወድጃታለሁ ላገባት ነው ስል ሁኔታ አላማረኝም። ከዚህኛው ሶፋ እዚኛው፣ ከዚኛው ክፍል እዚኛው የሚያረጋት ለዘረፋ የመጣች ነው የምትመስለው። አትሆንህም ብያለሁ። ግን ልጄ ነዋ ልጄ ነው። ምን አባቴ ምን አባቴ ልጅ ነው ብዬ ይኸው።
ይረጋጉ። ፋሲል እስቲ አንተ ንገረኝ፣ በመጀመሪያ ልታገባት ባለቤትህን ስታመጣ እናትህ ፈቃደኛ አልነበሩም ነው?
ነው እንዳልኩ ነው። መጀመሪያ ልንጋባ ምንትን ስንል ያው ረጅም ጊዜም ስላልወሰድን ያው ትንሽ የፈጠነ ነገርም ስለነበረ ለማየም ሳሳያት መጀመሪያ በፎቶ ነበር ያሳዩት። ያው እናቶች ነገር አለ አይደለ፣ ልጃቸው ደህና ነገር እንትን የሚል በሚል በዛ ነው የተረዳሁት። ያው ሲቀራረቡ ትወዳታለች በሚለው ነው እንጂ መጀመሪያ ላይ እማዬም ሀሳቤን አልተቀበለችኝም። ያው ትንሽ በስንት ጭቅጭቅ መሰለ አሳምኛት እኔና ሉሊት የተጋባ ነው። ከባድ ነበር።
ሉሊት ይላታል እንዴ ደግሞ ሉሊት አትበል አትበል ተው ብዬህ ነበር። አስተኛች። እሷ ናት ሌላ ሰው አይደለም።
በቃ ፈጣሪ የፈቀደው ነው የሚሆነው እኮ አይደለም። እኛ ባሰብነው አንኖርም። በቃ የኔና የእሷ እህል ውሃችን ይሄ ሆነ።
በአንድ ቀንም እኮ ፍሬ ይዛል የሰው ልጅ።
እሱ የእግዚአብሔር ስራ ነው። ምን ማድረግ እንችላለን?
አትበለኝ። አሁንም አታባብላት እንጂ ፋሲል፣ እሷ ናት በቃ።
እስቲ ማዘር መጀመሪያ እስቲ ስለ ልጆት
የምጠይቀው ሲገባ እኔ ታውቃኛለች። ሌላ ሰው አልወሰደህም። አብራ ተባብራ ነው ገላም አለመላኳ ደስ ይለኛል። አይቻታለሁ እዛ ስትጠቃቀስ፣ እዛ እኮ ብቅ ስላ ያለሁ እዛ የነገደች ትመስላለች እንጂ ይሄንንም ይሄንንም ነው የምጠቅሰው። አያለሁ እኮ ግን ልጄ ነህ ምን ላድርግ? ዝም ዝም አልኩኝ፣ ዝም አልኩኝ። አያለሁ እኮ ቁጭ ብዬ ሹልክ ብዬ ገብቼ አያለሁ። በቃ የተቀጠረች አሻሻጭ የለም። እነሱስ ወደው አይደለም እንጀራ ብለው ነው። እቺ ደግሞ ትዳሬ ነው ብላ ነበር ይሄንን መያዝ የነበረባት።
ያዩባት ሌላ ነገር አለ፣ እሷን እንዲጠሉ
ብዙ ሚስጥር አለኝ እኔ እሷ በቃ አሁን እኔ ተሻርካ ወይ ውሽማ ይዛ ተሻርካ ነው ልጄ እንደዚህ ያደረገችው፣ ሌላ ታሪክ አይደለም። በቃ በእጇ ከገባ ወዲያ በቃ ነገሯ አከተመ። ምንም ምንም ነገር የለም አልኩ። አከተመ። ተጋቡ፣ ገባ፣ ተቀመጠ። እንዳረርኩ እንደተቃጠልኩ አየሁ። ያው መጨረሻ ፋሲል እንዲያስካደመች እሷ ናት፣ ሌላ ሰው አይደለም።
ተይ እማዬ አታልቅሽ። በቃ አሁን እኮ በህይወት ተገናኘን እኮ በቃ እማዬ።
እሷም ብትሆን እናት አላት። ይህን ጊዜ አንተ እንደዚህ ያዞረችብህ እናት አላት። በእሷ ላይ ቢሆን ይሄ ክስተት ምንድን ነው የሚባለው? እንደዚህ ትመጣለህ ብዬ ደግሞ እኔ አልጠበቅኩም። ወይ ያን መጠጥ ልታስጭን ነው የምለው። እሷም እንደሱ እያለች ስታባብለኝ ነው የከረመ። ግን እኔ እሷ ናት።
እባክዎትን የፋሲል እናት ይረጋጉና እስቲ እባክዎትን እኔ የምጠይቆትን ይመልሱልኝ። ስለ ልጆት ብዙ ማወቅ የምፈልገዋል ነገር አለ።
የልጅ ነገር ነው እኮ ይወጣልኝ።
ችግር የለውም። ለሱም ገና ብዙ ብዙ የምናወራቸው ብዙ የምናውቃቸው ነገሮች አሉና እባክዎትን ረጋ ይበሉ። በዚህ ነገር ስሜታዊ ይሁኑ። አንደኛ በህይወት በመገኘቱ ደስተኛ ሊሆኑ ይገባል። ወር ከ15 ቀን ሙሉ የነበረበት እንደዚህ ከስቶ ጠቁሮ ማግኘቱ አዩ ከዛም የከፋ ነገር ሊገጥመው ይችል ነበረ። እስቲ የፋሲል እናት በመጀመሪያ ስለ ፋሲል ብዙ መስማት የምፈልገው ነገር አለ። ስለ እሱ አስተዳደግ እሱም ፋሲልም ጠዋት በስልክ እያወራን አንድ እናቴ ነች ያለ አባት ያሳደገችኝ ያለ ብዙ ነገር ስለ እርሱ ተጨንቆ ወደዚህ ላመጣሁት ሲሄድ ብዙ ነገር እየነገረኝ ነበር። እና እስቲ ስለ ፋሲል አስተዳደግ ስላለው ነገር ይንገሩኝ። ምክንያቱም ስለ እሱ ማወቅ የምፈልጋቸው ብዙ ነገሮች አሉ።
ይኸውልህ ፋሲልን እኔው ራሴ ነኝ ያመጣሁት። መቼም ወጣትነት ፍቅር ያጠቃሃል። በዛም ጉዳይ ብዙ ንብረቶች ሀብቶች ስላላቸው የቤተሰቦቼም የራሴ ምንም አልመሰለኝ። ራሴው አባትም እናትም ሆኜ ያሳደኩት ሁሉን ነገሬን እርግፍ አድርጌ ትቼ ለልጄ ነው የኖርኩት። ለልጄ ፋሲሌ ኖሬልሃለሁ። እንደማንም አበባ መስሎ እንዲኖር እግሩ እንኳን እንዲቆሽሽ ጫማው እንዲቆሽሽ አልፈልግም። ሁሉን አርጌ ያለኝን አርጌለት በእንክብካቤ ምን ብዬ ልንገርልህ፣ አንሶላ እንኳን ከ3 ቀን ወዲያ አላስለብሰውም ልጄን። በንጹህና ንጹህ ነው ያሳደግኩት። እሱም ጥሩ ልጅ ነውና ዞሮ ዞሮ ሀብቴ ጌጤ ልጄ ነው ብዬ ይህንን ነገር ከፍቼ እንዲሰራ አደረግኩት። አስተምሬዋለሁ፣ ደግሞ ተምሯል። ግን ምን ታደርገዋለህ?
ፍቅር መጥፎ ነው ልበል? ፍቅር ገመድ ነው ልበል? ምን ልበል? እንደ እባብ መታ ተጠመጠመችበት። እንደ እባብ መታ ተጠመጠመችበት። እኔም ፋሲሌ ሺ ይሆናል ብዬ ብጠብቅ ወርባይ የለም፣ ወርባይ አታረግዝ፣ ወርባይ እርግዝና የላት። እሷ ብቻ ምንድን ነው ይሄ ብርቅርቅ ነገር ወጣች፣ ልቅምቅሟን ገዛዛች መጣች። ምን እናገራለሁ? ዝም በይ የማየ ነው ታድርግ ነው የሚለው። የፋሲል ነገር የዋህነት ያጠቀዋል። ሰው እጅግ ሰው ወዳድ ነው። ሰው ያምናል። እኔን ተይ ካለኝ እተዋለሁ። ያው ነው ግን የሚተወኝ አይደለም። አስብ፣ ጌጦቼን ሁሉ ጨርሼ ያሳደግኩት አላጣሁበትም። ልጄ ገዳሚ ልጄ ነው። ሁሉ ነገር አለኝ። ግን ሁሉ ነገር ቀርቶ ልጄ ደህና ቢሆን ነው ደስ የሚለኝ። እና ይህ ካፍቴሪያ ባይከፈት ፋሲል ትምህርትህን ቀጥል ነበር ያልኩ። ግን እንደ ሰይጣን መታ ይኸውልህ፣ እንደ ሰይጣን ገብታ ላግባ አለኝ። ላግባ የሚለው መልእክት ባይመጣ ፋሲሌ እንደዚህ አይሆንም። ልጄ ይሄ ነው ታሪኩ።
እስቲ ፋሲል ወደ አንተ ልምጣና እስቲ በአንተና በእናትህ መሀል ስላለው ነገር ደግሞ አንተ ግልጽ አድርገህ ብትነግረኝ፣ ምክንያቱም ብዙ ነገሮች ስላልከኝ እንዲሁም በካሜራ ላይ እንዲቀመጥ እንዲሁም እንደ ማስረጃም እንዲሆን ብዬ
ነው። ጠዋትም ስደውልልኝ እየነገርኩህ ነበረ። ያው አንተም ብለዋል። ያው ያሳደገችኝ ብቻዋን ለፍታ ያሳደገችኝ እናቴ ነች። ምንም ሳይጎልብኝ በቃ ምን ልበልህ፣ በጣም ጥሩ የሚባል ኑሮ፣ ጥሩ የሚባል አስተዳደግ ነው ያሳደገችኝ። ብቸኛ እናቴ ነች። ያለ አባት ነው ያሳደገችኝ። ሁላ አባት አለመኖሬ እንዲሰማኝ የማደርግ አይደለም ያሳደገችኝ። እና
እኔ ላልቅስልህ።
እሷ ነች ለዚህ እንትን ያለችኝ። ለወግ ማዕረግ አብቅታ እንዳየኸው መስራት እፈልጋለሁ ተማሪ እያለችኝ፣ እኔ ግን ወደ ንግዱ ነው መግባት የምፈልገው፣ መስራት እፈልጋለሁ ስላት ያላትን ነገር ሽጣ ይቺን ግሮሰሪ ከፈተችልኝ። ያው እኔም ፈጣሪ ይመስገን ጥሩ እየሰራሁባት የነበረች ግሮሰሪ ነች። እሷን እየሰራሁ ነው። ብቻ ምን ልበልህ፣ እናቴ ለእኔ ብቸኛ
ዝም በል ፋሲል፣ ዝም በል። እንደተኛ አትቀርም። ቀኖች ይቀየራሉ። አንተ ነህ እዚህ መዘዝ ውስጥ።
እስቲ ማዘር በጠፋ ሰዓት ምን ነበረ የተሰማዎት? እንዴት ነበረ የሰሙትስ መጥፋቱን? ምን ምን ቦታ ሄዳችሁ ፈለጋችሁት? እንዴት ነበር ሂደቱን እስቲ ንገሩኝ።
ያልፈለግንበትም ቦታ የለም። እነዚህ መጠጥ የሚያመጡት ጋር ሄደን ስንጠይቅ ያስጭናል። እዛ ጋም አላየነውም። ዛሬ አልመጣም ትላንት ነው አሉን። እንግዲህ በነገተው አብረን ከእሷ ጋራ ነው። እዛ ጋር ስንሄድ እንደ ሳቅም ይሏታል እሷ። ሄድን ሌላ ቦታም ፖሊስ ጣቢያ ማስመዘገብን 24 ሰዓት ይሙላዋሉን። ተመዘገበ፣ ተፈለገ፣ የትም ላገኘው አልቻልኩ። በየዘመዱም አይሄድም ልጄ ከኔ ተለጥሎ አልሄድም። ፈለግን። እሷም የሆኑ ሰዎች ጓደኞች ምናምን የተወሰኑ ናቸው፣ በጣም ጥሩ ናቸው። እነሱን የምናገርበት አንደበት የለኝም። ጓደኞች አይፈልጓትም እሷን፣ እንደውም እነሱ ጋር ሄድን ፈለግን። ያው ሳጣ ቤቴ ቁጭ አልኩ። እሷም እየከፈተች ትሰራለች፣ እንደፈለገች ታሽካካለች። ልጄ ግን መጨረሻው እንደዚህ ሆኖ መጣ እና እኔ ይቅርታ
ማን ያግተዋል ብለው ያስባሉ? ማለት ጠላት አለው ብለው ያስባሉ? ስለ ልጆት ማለት ብዙ ጊዜ ስለ ልጆት ጸባይም እርሶም እንደነገሩኝ እንዲሁም የስራ ባልደረቦቹንም ባለፈው በነበረን ቆይታ እኔ እሱን ሳፋልግ መጀመሪያ የስራ ባልደረቦቹን ከአንድም ሁለት ሰው ለማናገር እዚህ ድረስ ይዤ መጥቼ ራሱ ነበርና ስለ ፋሲል የሚነግሩኝ በጣም ቅን አለቃቸው እንደሆነ በጣም ብዙ ሰው እንደሚወደው ምናምን ነው።
ጠላት አለው
እና ከዛ አንፃር ማን ፋሲልን ሊያግተው ይችላል ወይ ማን ጉዳት ሊያደርስበት ይችላል የሚለው ነገር በጣም ግራ ገብቶን ነበር። እና በእርሶ በኩል ማን ይመስሎታል ለዚህ ነገር ያበቃው?
እኔ ሚስቱ ናት የምትመስለኝ። እንዴት መሰለህ፣ ትዳር ጠበቅ አድርገህ ስትይዘው ስትተማመንበት ነው። በቀዳዳ ሌላ በዚህኛው ጋር ሌላ ስትሆን ያ ሰው ይምታታበታል። ገባ? እች ሴት እዛ ጋር ስትሰራ አልኩ እኔ እንደተመለከትኳት ጥሩ አካሄድ እየሄደች አልነበረም። እና አንዳንዴ ደግሞ ይጨቃጨቃሉ። እኔም ፈርቶ እሱ ድምፁን ባያሰማም እንደሚጨቃጨቁ አውቃለሁ። ስለዚህ እኔ ጓደኞቹ ጥሩ ሰዎች ናቸው። የሚመጡትም ተስተናጋጆች ጥሩ ናቸው። እኔ እሷ ላይ ነኝ። እኔ ከእሷ አልወርድም። እንደገባችም ሰላም አልሰጠችው። ስለዚህ እሷን እጠረጥራለሁ ልጄን።
ትንሽ ያው ይሄ እውነት ከባድ ነው። ፋሲል ሁሉንም እውነት ለእናት እንድትነግራቸው ፈልጋለሁ። ከዛ በፊት ግን አንድ ማሳያችሁ ነገር አለ። ማዘርኒና እርሶ ውጭ ወጥተን አንድ ቦታ አሳያችኋለሁ። ፋሲል የታገተው ሩቅ ቦታ ምንም አልነበረም።
ማን ነው ልጅ ያገተው?
ስለሱ እናወራለን። በመጀመሪያ ግን እኔና እርሱ ወጥተን ማሳያ
ማንም ፋሲሌ ማንም ሌላ ምን አሁንም እች ሴት እያለች
ማኔ ነገሮቹን እንደዚህ መፍታት አንችልም። ከስር መሰረቱ እንዲጸዳ ስለምንፈልግ ከማዘር ጋር እኔ ወደ ውጭ ወጣና እኔ ማሳያቸው አንዳንድ ነገር አለ።
እኔን ትፈልገኛለህ?
እፈልግሻለሁ እማዬ።
ማወቅ እፈልጋለሁ። ማወቅ በገንዘብ አላገኘህም ልጄ።
በቃ አሁን እኮ ደህና ነኝ። አየሽኝ፣
አይ በቃ በቃ ብለህ ነው ይኸው ላልጋ በቃህ እኮ በቃ ላልጋ በቃ። እኔ ላልጋ እንድትበቃ አይደለም ልፋቴ ድካሜ፣ በቃ ዘመኔን ሁላ የጨረስኩት ባንተ ነው። በቃ ዘመኔን ጨርሼ እንደዚህ ከሆነ መፍትሄው፣ እሷ ግን አንተን ሸጣ እሷ ናት እሷ ናት እሷ ናት የበላች። እንዳልናገርም ከብዶኝ ነው።
እማዬ እዚህ ውስጥ ባትገባስ እኛ ይህን ጉዳይ
ከእናት ውጭ ሌላ ሰው አለ ያንተ ቤተሰብ እዚህ ነገር ውስጥ ሊገባ የሚችል? ፋሲል ንገረኝ እስኪ።
ማን አለኝ? አንድ እናቴ ነች። እሱንማ ነግሬህ አይደለም።
ከእናት ውጭ ሰው ከሌለ ታዲያ ከማን ጋር እናወያየው ይሄን ነገር? ከማን ጋር እንነጋገር?
ሰው ትሆናለች ብዬ ትሆናለች ብዬ ነበር።
እኮ እናቴን ጉዳይ እንዴት አድርጋ
ምርጫ አለን ፋሲል? እስከ መች ተሸሽገህ ትኖራለህ?
ግራ ገባኝ እኮ ተጨነቁ።
ከምታጥመለምልህ ብርህን ዘርፋ አጠፋም ነበር። ብሩን ይዛው በሄደች ገንዘቡን ይዘሽ ሂጂ አትልም ነበር። እኔ እናትህ አረግልሃለሁ እኮ አይደለም። ገንዘቡን ይዛ በጠፋች አንተ እንደዚህ ከምታጠፋብኝ ምን አረካት? ምን አረካት? መልክ አያሳዝናትም? እጅህ አያሳዝናትም? እቺ ውሻ እቺ ውሻ።
አታልቅሽ እማዬ በቃ።
ለምን አላለቅስ? አንዱ ልጄ ነህ እኮ። ምነው ንብረቱን ይዛ በጠፋች፣ ምነው በላይ ላይ ሌላ ባገባች፣ ምንም አለል እንዲህ ከምታባላሽ እንደው ያልጋ ላይ ከማገኘ።
ማዘር ይረጋጉ። በቃ እኔና እርሶ እንዳልኩት ወደ ውጭ እንውጣና አንድ ማሳየት ነገርም ስላለ ፋሲልን በተመለከተ አንድ እዚህ ግቢ ውስጥ አንድ ማሳየት ቦታ አለ። ፋሲል በምን አይነት ሁኔታ ውስጥ እንደነበረ እርሶም ሊረዱ ስለምፈልግ ቪዲዮን ከማሳዩት እርሶ እዚሁ ስላሉ በአካል ስለ ሌላ ሰው ምናምን አይደለም።
እኔ ሌላ ሰው እንዳትለኝ፣ ፋሲል ሌላ ሰው ምንም ያደረገ የለም። ሌላ ሰው ላይ ይሄ ነገር እንዳይሄድ እሷ ናት እሷ ናት። ሌላ ሰው ላይ እንዳይሄድ ልጅ።
እስቲ እባክዎትን ይረጋጉ። ውጡ፣ ኑ ኑ፣ ችግር የለም። ካሜራማን ተከተለኝ። እዚህ ጋር አሁን ረጋ ይበሉ። እኔ ማሳየት ነገር አለ። እንኑ እስቲ። ይሄ ሽንት ቤት ይታዩታል?
አዎ ሽንት ቤት ነው።
ይሄ ሽንት ቤት ማለት ወር ከ15 ቀን ሙሉ ልጆት እዚህ ውስጥ ነበር ታግቶ።
ወይ
እስቲ ረጋ ይበሉ። እስቲ እስቲ ረጋ ይበሉ። ይኸውልዎት እኔ እንዲያዩት ስለፈለኩ እዚህ ውስጥ ነው እንግዲህ ወር ከ15 ቀን ሽታው ገመዱ እዛው አድርገነዋል ለማስረጃ። እስቲ ይበቃል፣ ከዚህ በላይ ይበቃል። እንዲያዩት ስለምፈልግ ነው ነገሮቹን።
አንዱ ልጄ
እስቲ እባክዎትን ረጋ ይበሉ። እስቲ በቃ በቃ ይበቃል። ማዘር እባክዎትን እንደዚህ አይሁን። እስቲ እኔ ስሙ ኑ እንግባ፣ እባክዎትን እንግባና እሺ እናወራ፣ ልጆትን እናውራ እባክዎትን። ማን እንደሆነ ማን እንዳገተው ማን እንደዚህ እንዳሰቃየው ደግሞ ውስጥ ገብተን ሁሉንም እውነት ቤት እንግባና እነግሮታለሁ። እዚህ ሽንት ቤት ነበር ይሄ ሁላ ነገር ሲደረግበት ነበር። በቃ እባክዎትን አያልቅሱ፣ ኑ እባክዎትን አይዞት ግቡ። ማዘር ይረጋጉ። አሁን ገብተናል። ሁሉንም እውነት እንዲሰሙ ነው።
ፋሲል ጭራሽ ቆሻሻ ውስጥ ጭራሽ ቆሻሻ ውስጥ አፍነብኝ
ኧረ ተረጋጊ እማዬ።
እኔ የኔ መሰለ ቤት ቁጭ ብዬ ልጄ ፋሲል
ኧረ ተረጋጊ እማዬ። ለዚህ ነበር እኮ አታሳያት ያልኩት።
አለመሞት አለመሞት ምን ኃጢአት ሰራ? ኃጢአትህ ምንድን ነው ልጄ? ምን ኃጢአት ሰርተህ ነው?
በቃ እማዬ ተረጋጊ፣ በቃ አለፈ እኮ።
ምን አድርገህ ነው? በገዛ ገንዘቤ ልጄ፣ በእኔ ገንዘብ ምን አጠፋ?
በቃ አለፈ እኮ እማዬ፣ ይኸው
ምንድን ነው አለፈ አትበል። ሁልጊዜ አለፈ ሆነ አትበለኝ፣ ሆነ አትበለኝ፣ አሁንም ሆነ አትበለኝ። አንተን እዛ ውስጥ፣ አንተን ሽንት ቤት ፋሲል፣ አንተን ሽንት ቤት፣ እኔ ሽንት ቤት ልግባልህ። እኔ እናትህ ቁጭ ብዬ፣ እኔ እናትህ ቁጭ ብዬ በጸዳ ቤት እየተኛሁ እዝጎ ስል ሽንት ቤት ለካ ተቀምጠህልኛል። አለመሞትህ! አይ ፈጣሪ፣ አይ ፈጣሪ! ኧረ ምኗ ሰይጣን ናት።
ኧረ እማዬ እባክሽ ተረጋጊ።
እኔ ሰውን አልወቅስም። እኔ ሰውን አልወቅስም።
እማዬ ተረጋጊ፣ ደህና ነኝ እኮ።
እስቲ ማዘር ይረጋጉ፣ እስቲ ይረጋጉ። ገና
ሽንት ቤት ሰውን ሽንት ቤት ሰውን ሽንት ቤት አስሮ ማስቀመጣለን። ልጄ ምን አጥፍተህ ነው? ፋሲል ንገረኝ፣ ምን አጥፍተህ ነው?
ምን አጠፋለሁ እማዬ?
ምንድን ነው ጥፋትህና ሽንት ቤት ያሳሰረህ? እንዴ ወንድ ልጅ እኮ እስር ቤት ይታሰራል። እስር ቤት ነው እኮ ቤቱ የወንድ ልጅ። ያንተ ምንድን ነው ፋሲል? ሽንት ቤት ፋሲል።
እስቲ ማዘር ይረጋጉ፣ ይረጋጉ እባክዎትን።
እኔ አላውቅም። ምኑን ልረጋጋው? ወይ ልጄ፣ እኔ ንጹህ ቤት ንጹህ አልጋ ላይ እየተኛሁ አንዱን ልጄን ፋሲል አንድ ነህ እኮ ፋሲል፣ አንተ ሽንት ቤት ምን አለ እስር ቤት ብትታሰር? ምን አጥፍተህ ነው? ጥፋትህ ምንድን ነው? ንገረኝ ፋሲል፣ በቃ ንገረኝ።
ምን ልበልሽ እማዬ?
ከእንግዲህ እኔ ሰው አልሆንም።
እስቲ አሁን ፋሲል እባክህ አንተንም ላስቸግር እውነቱን እንድትነግራቸው ፈልጋለሁ። ለምን እዛ ውስጥ እንደታሰርክ፣ በማን እንደታሰርክ አሁን የምትናገርበት ሰዓት ነው። ምክንያቱም እናትም እውነቱን የማወቅ መብት አላቸውና አንድ ያሉ እናት ናቸው።
ፋሲል ምንድን አድርገህ ነው ሽንት ቤት እስር ቤት
ያለ አባት ያሳደጉኝ ብዙ ነገር ስትለኝ ነበርና ከእናት ደብቀን እስከ መቼም ልንቆይ አንችልም። ሊያስታሙ የሚችለው አሁን ባለው ነገር እሳቸው ስለሆኑ ነው።
ኧረ ፋሲል ንገረኝ፣ አላሳዝንም።
ምን ታመመ ምን ነው ለሚለው መልስ መስጠት ስለማንችል ግዴታ ሁሉንም እውነት ማወቅ ስላለባቸው ነው።
እንደዚህ እየሆነች እንዴት ልንገራት?
ማዘር ይረጋጉና እውነቱን እንዴት ይናገር ለልጆትም ያስቡ።
ኧረ ፋሲል አንድ ልጄ ሽንት ቤት ልጄ
በቃ እውነቱን ንገራቸውና እንዴ ቢያውቁ ይሻላል።
አንድ ልጄን ሽንት ቤት ምነው እስር ቤት ጥፋትህ ምንድን ነው ነው እኮ እኔ እኮ
እማዬ እነግርሻለሁ እኮ። እሺ ተረጋጊ እስኪ እማዬ፣ ደህና ነኝ እኮ በቃ ተረጋጊ።
እንዴ ስል ሽንት ቤት ምን ደህና ነህ? ሽንት ቤት ወር ሙሉ ምን ማለት ነው? ደህና ነኝ ዝም በይ እያልክ ነው። ይሄ ዝም በይ ይሄን ያመጣው
አይደለም እማዬ፣
አንድ ልጄን
እኮ አለፈ በቃ እኮ አሁን አልፏል። አንቺ እንደዚህ መሆንሽ እኮ በቃ ምንም እንትን የሚለው ነገር የለም አይደል እማዬ?
ልጄ ሁኔታ ታየኝ እኮ ከቆሻሻ ጋር ልጄን ከቆሻሻ ጋር የምትጠየፈው ልጄ ቆሻሻ ማላሳየህ ልጄ ቆሻሻ ላይ ታስረህ አየሁት እኮ አሳየኝ ጉድህን፣ ጉድህን አየሁት ፋሲል። በቃ በቃ ንገረኝ እባክህ ልጄ እባክህ ይናገር ፋሲል ንገረኝ፣ ያለዛ አታገኘኝም።
እስቲ ማዘር አሁን እኔ እንዴት እናውራ? እርስዎ እንደዚህ እየሆኑ በየት በኩል እናውራ?
ተረጋጊ እማዬ። ምን ማለት ነው አታገኘኝም እማዬ?
ወይ ልጄ ወር ሙሉ አጥቼ ያውም ቆሻሻ ላይ ይሄ ልስማ ይሄ ልስማ።
እኮ እነግርሻለሁ፣ ተረጋጊ በቃ አሁን አልፏል፣ ደህና ነኝ ግን እነግርሻለሁ። በቃ ተረጋጊ እስኪ መጀመሪያ አንቺ ተረጋጊ።
ምነው ሀብቱን በወሰዱት ውሰዱት አትልም እንዴ? ሽንት ቤት ከምትታሰር አንተ ደግ ሰው አይደለህ?
ማዘር እንደሱ አይደለም። እስቲ ሁሉንም እውነት እባክህ ለምን አትነግራቸው?
እሺ አውጣው እስቲ ንገረኝ።
እማዬ አንቺ እንዳሰብሽው አይደለም ነገሩ።
እሺ እሺ
በቃ ያው እንደምታውቂው ትንሽ ከሉሊት ጋር አለመስማማቶች፣ አለመግባባቶች ይፈጠራሉ። ያው
በቃ እሷ ናት እሷ ናት ያንጠለጠለች።
አይደለም እማዬ፣ አይደለም
እስቲ ማዘር
በቃ
እማዬ።
እባክዎት፣ እስቲ እባክዎት
አይደለም አትበለኝ። አሁንም አትደብቅላት። እች ውሻ እች ውሻ
ኧረ እማዬ እባክሽ፣ ኧረ እባክሽ እማዬ እስኪ እንደው ለእኔ ስትይ ተረጋጊ እማዬ።
በቃ ማዘር፣ እኔ እንግዲህ ከዚህ በላይ አልችልም። እውነቱን ትንሽ ተረጋግተው መስማት አይችሉም?
እኮ እንዳልኩሽ ነው በቃ ከሉሊት ጋር ትንሽ የዛን ቀንም በሆነ ነገር ትንሽ አለመስማማት ነበረ።
ምን የዛን ቀን ብቻ እሷው ናት እሷው። ወይኔ
እስቲ ማዘር እውነቱን እንዲነግሩት እድል ይስጡት። ካልሆነ ይሄ ነገር ይቋረጥና እኛም እንውጣ።
ንገረኝ በቃ እሺ እሺ እሺ
እነግርሻለሁ። እሺ ተረጋጊ። አሁንም በቃ እንድታውቂው ብቻ ነው የምነግርሽ። አንቺ እንድትጨነቂ ወይም እንደዚህ እንድትሆኝ አይደለም እማዬ፣ በቃ ማወቅ ስላለብሽ ነው።
ዝም አልኩ። እሺ ዝም ብያለሁ። ንገረኝ ንገረኝ።
በቃ የዛን ቀን ትንሽ ስራ ቦታ ላይ አምሽቼ ነበረ። በዛ ምክንያት ትንሽ ሉሊት ጋር አለመግባባቶች ተፈጥረው ነበረ። ስራ ቦታ መታ የተወሰኑ አለመግባባቶች ነበሩ። ትንሽ አምባጓሮም ተነስቶ ነበረ። ያው ግን እንደምንም ነገሩን አረጋግተን ወደ ቤት ስመጣ በቃ ከዛን ጊዜ በኋላ ለእሱም እየነገርኩት ነበረ።
ገንዘብ ጠይቀህ ነው?
ኧረ አይደለም እማዬ፣ እንደዛ አይደለም። የእሷ አይደል ገንዘቡ፣ የእሷ አይደል። አንድ ላይ እኮ ባለቤቴ እኮ ነች።
ብታውቀው ቤቷ ይፍረስና ቤቷን ያፍርሰው።
እንደዛ አይደለም።
ብታውቀውማ ባለቤቷ፣ አካሏ፣ ወንድሟ፣ ሁሉ ነገሯ ነበር።
ምን ሰይጣን እንዳሳሳታት አላውቅም።
አረ ሰይጣን እሷ ናት። ተናገረው። ሰይጣኗ እንዳያመጣው እችስ እች ሰይጣን። እሺ።
ብቻ አምሽቼ ከገባሁኝ በኋላ፣ ከዛ በኋላም ስራ ግሮሰሪን ዘጋግቼ ከመጣሁ በኋላ ለመጨረሻ ጊዜ የማስታውሰው ውሃ እንደጠጣሁኝ ነው። እዚህ
ማን ሰጠ?
እዛ የተቀመጠ ሃይላንድ ነበረ። እሱን አንስቼ ጠጣሁኝ።
አስቀምጠው ነው።
ከዛ በኋላ በቃ
እሷው ናት፣ እሷው ናት።
ስነቃ
እች ሰይጣን፣ እች ምን መንፈስ የተከተላት አላውቅም። እች ሆዳም፣ እች ሆዳም።
ሰይጣን አሳስቷት ነው።
አረ ዝም በል አሁንም አትበለኝ፣ አበለኝ። እች ውሻ ባቅላ በቅሎ ናት እሷ። እች ውሻ የሴት ወግ የሌላት፣ የሴቱን ወግ አላየችም። ለአንተ ብዬ ግን ዝም ብያለሁ። የሴት ወግ የላትም አልኩህ እኮ፣ ዝም በይ ትላለህ።
አንቺ እንደዚህ ማለት ነው በቃ።
እሷ በቅሎ ናት። በቅሎ ይላሉ አባቶቻችን። አየሁ ባይኔ በቅሎዋን አየኋት እኮ እች መንፈሳ።
እሺ እንደዚህ ያልሽ እማዬ፣ በቃ እኔ አንቺን ሀሳብ ለመሙላት ስል ነው በቃ የማልፈልገው።
ሞላችልህ እኮ፣ አልጋ ላይ እንድትተኛ አደረገች። እሺ ጨርሰው እስቲ።
ቀስነቃ ራሴን ያየሽው እንዳየሽው ሽንት ቤት ውስጥ ነው ያገኘሁት። ምግብም ያው ደስ ሲላት ትሰጠኛለች።
እሷው
እሷው ናት። አዎ በቃ እማዬ በቃ እወቂ።
እሷው ከኔ ጋራም ስትዞር ከረመች። ለእኔ ያለመስጠቷ እንደማንቃት ታውቀኛለች። አሁን የተሰወረች እሷ እኔ እሷን አምጣልኝ።
ማዘር አለች። ቆይ ስለ እሷ ችግር የለውም እናወራለን።
እች ውሻ እሷ ባለጌ ናት። ልጄ ነው ብዬ ምቃርጌው እንደ እርጉዝ ይዤ ነው የኖርኩት። ሴት አይደለችም፣ ባለጌ ናት። ባለጌም ስትመክረው ይመለሳል። መጥፎ ሴራ የምትሰራ ሴት ናት። መንፈስ ያለባት ናት። ስራዋ ብዙ ነው የምታረገው ነገር። አንድ ቀን ጅንጅብል አንስቼ ከበሩ ስር እኮ ምን ያህል እንዳደረገ ታውቃለህ። ዝም በይ ብለኸኝ ዝም አልኳት።
ኧረ ተይ እማዬ በቃ።
አንቄ ጥላት ነበር። ምን ዋጋ አለው? አበላሸችው ወዲያ ከተበላሸ ወዲያ ምን እላለሁ? እሷ ሰው አይደለችም። እሷ ሴጣኗ ናት። ሴጣኗን ጎትታ አመጣህልኝ። ሉሊት አልካት፣ ሉላ ያፍረስ፣ ሉላን ያፍርሰው።
እስቲ ማዘር ረጋ ይበሉ።
አሁንም እኮ እንድታውቂው ነው የነገርኩሽ እንጂ እንደዚህ እንድትሆኝ አይደለም እኮ እማዬ። በቃ ማወቅ ስላለብሽ ብቻ ነው የነገርኩሽ። በቃ አልፏል፣ ነገር ሁሉ አልፏል እማዬ።
ዝም በል፣ ይሄን ቃል አትጥራ። በቃ አለፋት በለኝ፣ አትጥራ፣ ዝም በል በቃ በቃ አለፋት በለኝ።
ታዲያ ምን ልበልሽ እማዬ?
አለፈ። ተይ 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 እያልክ እዚህ ደረስ። ጣለችህ በቃ እኮ ወደክ በቃ ልጄ ወደክ በቃ።
እስቲ ማዘር እኔ አንድ ነገር ላድርግ፣ እባክዎትን ይረጋጉ። እኔ ወጥቼ ልመለስ። እርስዎ ልጆትን እየተንከባከቡ ይጠብቁኝ። እኔ አንድ ቦታ ድረስ ብዬ ልምጣ። 10 15 ደቂቃ። ፋሲልም ከእናንተ ጋር ማድረግ ያለብህ ቆይታ አለ። እስከዛ ወሩ ግን አያስጨንቁት። ታሟል፣ ሕክምና ክትትል እያደረገ ነው።
እንዳታመጣብኝ እሷን በህግ አምላክ፣ በህግ አምላክ።
እሺ፣ እባክዎትን።
እማዬ አሁን ካገናኛችሁ ጥሩ እሷ ሉሊት እንዳትመጣ እባክህ።
ፋሲል፣ ፋሲል፣ እሷ እንዳትደርስ።
እባካችሁ ይኸውላችሁ፣ እኔ ደግሞ የምፈልገው ነገር ስላለ ነው እዚህ ነገሩን አስረዳችኋለሁ።
ራሴን አቃጥዬ ይቅርታ አድርግልኝ። በቃ።
እኔ ግን ውጭ ወጥቼ ልምጣ፣ ችግር የለውም። እርስዎ ልጆትን ይንከባከቡ፣ እኔ ወደ ውጭ ወጥቼ ልምጣ። ግን ልጆትን ይንከባከቡት እባክዎትን። እኔ ተመልሼ እመጣለሁ። እባክዎትን ይረጋጉ። ግቢ እባክሽ ግቢ። ማዘር
ልትሰራ መጣች ደግሞ እሷ።
ማዘር ረጋ ይበሉ።
ዞር በልልኝ። ወይ ወይ ልጄን
ይኸውልዎት ይኸውልዎት ላስረዳዎት ይገባኛል።
አንዱን
ሲጀመር ምን ልትሰሪ መጣሽ?
ዝም በል ዝም በል ዝም በል። ከዚህ ወዲያማ ከዚህ ወዲያ ዝም በል። አሁን ታያት እንዳትበለኝ። ልቀቀኝ አንተ።
ይኸውልህ ማዘር እኔ አልለቀዎትም። ይኸውልህ
አሁንም ለእሷ ታግዛለህ እንዴ? ተወኝ፣ ዝም በል።
ምን ልትሆኚ ነው?
ማዘር አንድ ነገር አንድ ነገር ይንገሩ።
አታሳየኝ፣ አታሳየኝ፣ አልፈልግም።
ጭራሽ እናትህን ይዛት መጣህ አይደለ?
እች ባለጌ።
አፍሽን ዝጊ።
ትላታለህ አሁንም።
እስቲ እንዴ ኧረ ማዘር እሱን ተውት፣ እሱን ተውት። ይኸውልህ እኔ አንድ ነገር ልንገርህ፣ የልጆትን መትረፍ ይፈልጋሉ።
እስቲ ልቀቃት እና
አሁን ተዋት አይበለኝ።
እስቲ ቁጭ በል አንዴ ቁጭ በል።
አስወጣልኝ፣ አስወጣልኝ።
እኔ እስቲ ማዘር
አታሳየኝ፣
እኔ እኮ ቤቴ ነው፣ የት ነው የምወጣው?
እኔ ላስረዳዎት።
እማዬ እባክሽ እባክሽ።
ና ተንፏቀቃ፣ በንፏቀቃ ያዛት። ና ውረድ።
ማዘር እኔን ስሙ።
ወይኔ ወይኔ ወይንሸት፣ ወይኔ አንተ ይህችን ባለጌ።
አንድ ደቂቃ። ይኸውልዎት አንድ ነገር እኔን ስሙኝ።
ወይኔ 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 ወይንሸት፣
ልጆትን ያገኘሁት እኔ አይደለሁ? እኔ አይደለሁ ልጆትን ያገኘሁት? ማዘር እዩኝ፣ እኔ አይደለሁ ልጆትን ያገኘሁት?
ልጄን ሽንት ቤት ልጄን።
እሺ አሁን ለእኔ 2 ደቂቃ እስቲ እዚህ ጋር ቁጭ በል።
ምነው እስር ቤት በሆነ?
ያመጣሁበት ምክንያት ስላለ ነው።
ምነው እስር ቤት በሆነ እንደ ወንዶቹ እስር ቤት ባሰረች እች ውሻ፣ እች ውሻ መርዟን አጠጥታ ነው፣ መርዟን አጠጥ ዝም በል።
አንቺ አፍሽን ዝጊ፣ አፍሽን ዝጊ።
እናትን የምታሳርፍ ከሆነ አሳርፋቸው። እሺ።
እርሶን ለማናደድ ሆን ብላ ነው እሷ የምታደርገው፣ ሆን ብላ ነው።
አሁን የመጨረሻ ደርሻለሁ።
በቃ እሺ፣ የመጨረሻ ከሆነ ኑ።
የመጨረሻ ከእሷ ጋር እኔ ነኝ አንቄ የምገልህ ራሴ።
ማዘር ይረጋጉና እንስማ። እስቲ ማዘር እስቲ ቁጭ በል፣ ቁጭ በል፣ እስቲ ረጋ ይበል።
አይ ፋሲል፣ እንደው ለአንተ ብዬ።
ምንድን ነው ይሄን ያህል የሚያስለቅስ ነገር? እኔም አላለቀስኩም። እኔም እንደዚህ አልሆንኩም። እሺ።
አንቺ አፍሽን ዝጊ።
ለምንድን ነው አፌን የምዘጋው?
እች ባለጌ።
እኔ ባለጌ አይደለሁም።
ባለጌ ነሽ።
ባለጌ አይደለሁም።
ስመጪ ነሽ ያስታወቅሽኝ።
ልጅሽ እንደሰራው ስራ ምንም አልሰራውም እኔ። እሺ።
ልጅሽን ይንሳሽ።
በቃ ዝም በይ እማዬ።
ዝም በል፣ ዝም በል፣ ዝም በል። አዎ።
እስቲ አፍሽን ዝጊና ቁጭ በል።
አሁንም ታግዝላታለህ፣ አሁንም ታግዝላታለህ።
ሲጀመር
እኔ ልጅ ታፈራለህ።
እየሰማሽኝ ነው? ልጅሽን ይዘሽ መውጣት ትችያለሽ። ሲጀመር ማለት ነው።
ከአንድ ሶስት ትሆናላችሁ ብዬ ነበር ኧረ ዓይንሽ ውጥት ትበል አንቺ ባለጌ።
እንደዚህ ከምትሆኚ ልጅሽን ይዘሽ መውጣት ትችያለሽ።
አንቺ ትወጫለሽ እንጂ እኔም ዝም በል፣ ታያት አትበለኝ።
ኧረ እዛው እናትህ ልታሰድበኝ ነው ያመጣኋት። እሱ ካደረገው አንጻር እኔ ምንም አላደረግኩም። እሺ እየሰማሽኝ ነው አይደለ? ልጅሽ ካደረገው አንጻር እኔ ምንም አልለጠፍኩም።
አውቅሻለሁ እኮ።
እንደውም በጣም ጥሩ ሰው ነኝ እኔ።
አውቅሻለሁ። በገዛት ኩክሴ እንዲህ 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 ሲያረግሽ አንተ ጅል አልልህ ወይ ሰው። አይ ፋሲል።
እስቲ ረጋ ይበሉ ማዘር።
ምን እረጋጋለሁ? አንቺ ውሻ የትም አደግ ባለጌ።
እማዬ ተይ በቃሽ።
አንቺ ሜዳ አደግ ነሽ።
በቃ እማዬ ተይ። እንዴ ለምንድን ነው ማሰኝ?
እሺ ፋሲል።
በቃ ተይ፣ አንተም በቃ ተው። በቃ ይህን ነገር ተውት አልኩኝ እኮ ውጡልኝ፣ በቃ ተውት። ይሄ የኔ ህይወት ነው አይደለ? ተውት በቃ።
ጭራሽ ለአንተ ብለን
እዚህ ውስጥ አትግባ አልኩህ እኮ በቃ ብዙ ጊዜ ደጋግሜ ነገርኩህ።
ኧረ ተው ፋሲል፣ ኧረ ዝም በል።
ፋሲል ለአንተ ብለን እንደዚህ በደከምን።
ለምን አትረዱኝም? በቃ ተውት።
አሁንም ለእሷ
ይሄ የኔ ህይወት ነው፣ እኔ ራሴ አስተካክለዋለሁ። በቃ ይሄ
ልጄ ሽንት ቤት ነው እኮ ያሰረች። ሽንት ቤት።
በቃ አለፈ፣ በቃ አልፏል። ተውት በቃ።
ሁሉ አለፈ ነው። አሁን እንዳያልፍልህ አረገች እቺ ውሻ።
በቃ እማዬ ተይ በቃ።
ንገራቸው እስኪ ለምን እንደዚህ የሚከራከር ይመስላችኋል?
ጎሽ ለልጇ ስትል ተወጋቻሉ። እስቲ ዝም ልበል።
አንተ ጭራሽ ለእሷ አግዘህ እኛን እየተናገርክ ነው። ለአንተ ብለን እዚህ ነገር ውስጥ በገባን።
በቃ ይሄ የኔ ህይወት ነው አልኳችሁ እኮ በቃ እኔ ራሴ አስተካክለዋለሁ።
እኛ ደግሞ እኔ ደግሞ ከዚህ ነገር አልወጣም።
ሴቱን ወንድ ያልገባችኝ ስታመጣ ነው እኮ ነገሩ የቀረ።
ስነ ስርዓትሽን ያዢ።
ዝም በይ አንቺ።
ስነ ስርዓትሽን ያዢ።
ዛሬ እዚህ ቤት
ለምን እንደዚህ የሚከራከርሽ ይመስልሻል?
እማዬ እባክሽ ዝም በይ በቃ እማዬ ዝም በይ።
ቆይ አንዴ እስቲ ዝም በል ልጠይቅሽ። ስለዚህ ስለ ልጅሽ እንደዚህ የምትከራከሩ ምን አውቀሽ ነው?
ጥሩ ልጅ በደንብ አውቃለሁ።
ስለ ልጅሽ ጸባይ ታውቂያለሽ መጀመሪያ? ለምን እንደዚህ የሚከራከረኝ ይመስልሻል?
ዓለም ያወቀለት ነው። አንቺ ከየት የመጣሽ ሜዳ አደግ።
በጣም በጣም እኔ በጣም በጣም ልንገርሽ፣ እኔ ካደረገው አንጻር ማለት ነው ምንም አለ እንደውም ቤቴ አስገብቼ እንደዚህ እየተንከባከብኩት ነው።
ምን አስነክተሽ? በምን እያስፈራራሽ ነው? ቆይ
ካደረገው አንጻር ለምን የሚከራከርኝ ይመስላችኋል? ንገራቸዋ እ? ይሄ ልጅሽ ማለት እየሳቀ ጥርሱን እያሳየ ከጀርባው ሌላ ሴራ የሚሰራ ልጅ ነው። በጣም ባለጌ ባለጌ ልጅሽ ማለት ነው። አሳደግኩ ብለሽ የምታወሪው ልጅሽ በጣም ባለጌ ነው።
ትችያለሽ።
እየሰማሽኝ ነው አይደለ? እኔም ባለጌ ከማለትሽ በፊት አንቺ ራሱ ምን አይነት ልጅ አሳደግኩ ብለሽ ማወቅ አለብሽ ልጅሽን። እሺ አታውቂውም፣ ጭራሽ አታውቂውም፣ አታውቂውም።
አውቀዋለሁ።
እየሰማሽኝ ነው? እስካሁን
ቆይ በምን እያስፈራራች ነው?
በቃ ምንም አይደለም ተውት እኮ ነው ያልኩት እኔ።
በቃ እሺ፣ እሺ፣
አለምዬ
አንዴ አንዴ ማዘር እስቲ ይረጋጉ። ቆይ ለምንድን ነው አንተ ለእሷ እንደዚህ የምትከላከለው? እኛ ለአንተ ብለን እዚህ ድረስ መተን
እየተከላከልኩላት አይደለም። በቃ ተውት፣ እንድተውት
ይከላከላል። ጉድጓድ ስትገባ
ምን ብትይዝብህ ነው? ቆይ እንደዛ የሁላ ጉዳት አድርሳብህ ባለፉት ስንት ነገር አብደን አንተ አሁንም ለእሷ ነህ።
ጉድጓድ ቢገባ
አልገባንም። ምንድን ነው ፋሲል?
በቃ በትዳር መሀል የሚፈጠር ነገር ነው። ተውት አልኩኝ እኮ አይደለ?
መታሰር ለምን እኛ አልታሰርንም? ለምን እናቶቻችን ሽንት ቤት አልታሰሩ? ኧረ ጉዳት ታውራ፣ ጉዳት ታምጣ እንደሚስት አንተ ጉደኛ ጉዳት ታውራ፣ የሌለ የሌለ ነገር አታውራ።
ንገራቸው። የሚከራከር ይመስላችኋል? በጣም
ሰው ባሉን ሽንት ቤት ያስራል። ሰምቼ አላውቅም።
በቃ አልፏል። ተይው እማዬ።
ጋቢ መልበሷ ነው። ጋቢ እያለበሰ
ልንገርሽ ካደረገው አንጻር ማለት ነው ሽንት ቤት አይደለም ጉድጓድ ውስጥ ነበር መቅበር የነበረብኝ ልጅሽን።
ምንድን ነው? ምንድን ነው ያደረገሽ ነገር?
እሺ አዎ በቃ ሽንት ቤት እኮ በጣም ለሱ እኮ አሪፍ ቦታ እኮ ነው ካደረገው አንጻር ማለት ነው።
ይሻል ነበር በከተትሽ። ጀግና ልጅ። አፈር ብላ
በጣም ባለጌ ባለጌ ልጅ።
እች ጋራ ነው እችና አቅፋት የተኛ አፈር አባቷ ትተኛና ወይኔ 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 ለአንቺ ስድብ ያንስሻል።
አትሳደቢ፣ ይኸውልሽ አትሳደቢ። አሁን የኔ ማንነት ሳታውቂ አትሳደቢ። እኔ ጨዋ ያሳደገኝ እንዳንቺ ልጅ አይደለሁም።
እስቲ ማዘር ቆይ አንዴ ልጆት ለምን ለእሷ እንደሚከላከል እኔ ማወቅ እፈልጋለሁ። ፋሲል ትነግረኛለህ ወይስ ምንድን ነው?
ምንም በቃ ምንም የምነግርህ ነገር የለኝም። በቃ የለኝ።
ንገራቸው፣ ምንድን ነው ምንም የማትናገረው? ተናገር እንጂ ምን
በቃ ይኸው በቃ እማዬ ተይው በቃ አንተም ተውት በቃ እንደውም ውጡልኝ ተውት በቃ ውጡልኝ ተውት።
ተግባሩ ላይ ነው።
አልወጣም።
ከዚህ ነገር መቼም አንወጣም። አንተ የደበቅከው ነገር ከሌለ፣ የያዘችብህ ነገር ከሌለ ሚስትህ እንደዚህ በልበ ሙሉነት ልታወራ አትችልም።
በቃ ይሄ የኔ ህይወት ነው አይደለ? በቃ ሚስቴ ነች። በቃ ታውራ ተዋት።
ኧረ ዛሬ ሚስትህ
አዎ ተናገራ። ምን ቀረ? አንተ ተግባር ላይ ነው አይደለ? መናገር ላይ ነው።
ደደብ አልልህ አስተምሬሃለሁ። ያው በጆሮ ትጠቅጥቀህ ይኸውች ባለጌ ተናገር፣ ንገረው ለዚህ ሰው።
ችዬዋለሁ። በጣም የቻልኩ ልጅሽ ነው። አንቺ ከቻልሽው በላይ ነው እሺ የቻልኩት።
ምንድን ነው
እየሰማሽኝ ነው አይደለ?
ምንም የምነግርህ የለም እማዬ፣ በቃ
በደንብ ነው የቻልኩት። እኔን አዳምጪኝ ልጅ ከእሱ ጋር መከላከልሽን ተይና እኔን አዳምጪኝ። አንቺ ልጅሽን ወለድሽው እንጂ አላሳደግሽውም። ሰማሽኝ አይደለ?
አንቺ በጎ አድራጎት ሆነሽ አሳደግሽልኝ።
ራሱን ከቻለ በኋላ አንቺ ራሱን ከቻለ በኋላ መጀመሪያ
ዝም በይ አንቺ ዛሬ።
እስቲ mother
ተረጋጊና አዳምጪኝ። እኔ በጣም ተረጋግቼ ነው እያዳመጥኩ ያለሁት።
እሷ አሳደገችልኝ የእኔ በጎ አድራጎት።
አፍሽን ዝጊ በቃ ዝም ብለሽ አዳምጪኝ።
ኧረ ይዝጋሽ የሚዘጋ
ስርዓትሽን
ይኸውልሽ አሁን ምን እንደሆነ እንድትነግሪኝ ነው
የላይኛው ጌታ
አንቺ ራሱ
የምፈልገው።
የላይኛው ጌታ
የባለጌና ባለጌ ነሽ አንቺ ራሱ ማለት ነው።
የላይኛው ጌታ ይዝጋሽ።
ሲጀምር ምን ልትሰሪ መጣሽ ቤቴ?
ልጄን እንደ ጦስ መታሽ።
ልጅሽን ይዘሽ ልጄ ይዘሽው መሄድ ትችያለሽ። እኔ እንደቻልኩት አንቺ አትችይውም። እሺ
ቆይ አንዴ ይኸውልሽ እባክሽ
እንደዚህ የሚከራከራችሁ ዝም በሏት። ቤቴ ትዳሬ ወዶኝ አይደለም እንደዚህ የሚለው በቃ የራሱ ጉድ ስላለው ነው።
እኮ እሺ፣ አሁን ይኸውልሽ እንስማማ።
ተናገር።
እንደዚህ ለአንቺ የሚያግዘው የሆነ ነገር ብትይዥበት እንደሆነ እኔም ተረድቻለሁ።
አፍ አይዘጋ።
ለዛ ነው እዚህ case ውስጥ የቆየሁት እንጂ አንቺን ለህግ ሰጥተን ይሄ ጉዳይ ያልቅ ነበር። ግን ባለቤትሽ ፋሲል ለአንቺ እየተከላከለ ያለው የሆነ ነገር አለ ሁለታችሁ መሀል። እሱንም ያስፈራው እኔ ሰው ጤነኛ ከሆነ ለእናቱም ያልተናገርነው ነገር አለ፣ የደረሰበት ጉዳት አለ። ባለፈው በነገርናችሁ ሰውነቱ ላይ እንደዛ ደርሶበት ወንድ ልጅ መቼም ለሚስቱ ሊከላከል አይችልም። ምን ብትይዥበት ነው?
ይኸውልህ በመጀመሪያ ማለት ነው እሷ ወለደችው አይደለ? በልጅነቷ አሳደገችው። ከዛም በኋላ ግን የሰው ልጅ ጸባይ የሚለካው ትዳር ውስጥ ነው። ገባ አይደለ? አሁን እሷ በልጅነቱ የምታውቂው ምናምና ልጅ ያሳደግኩት ምናምን አንድ ቀን እንኳን ቤታችን መጠሽ ምንድን ነው የሚያጣላችሁ ብለሽ ጠይቀሽን አታውቂም አይደለ? ዛሬ ግን ልጄ ተጎዳ ብለሽ መጣሽ።
ልጄ ሙሉ አካል ነው የሰጠሁሽ እኮ ሙሉ አካል ነው የዳርኩልሽ።
አዳምጪኝ መጀመሪያ ዝም ብለሽ አዳምጪኝ። አሁን አዳምጪኝ፣ አዳምጪኝ።
እሺ እሺ።
ተረጋግተሽ የምታዳምጪ ከሆነ አዳምጪኝ። ባህሪውን እኔ ነኝ የማውቀው። ያገኘሁበትን ነገር ደግሞ እኔና ፈጣሪ ነን የምናውቀው ማለት ነው። እኔ ከመሬት ተነስቼ ምንም ማድረግ ጨካኝ አውሬ አይደለሁም በመጀመሪያ ማለት ነው።
ልጄ ልጄ አውሬ ሆነብሽ።
ሲቀጥል ደግሞ መጠሽ እኔ ጋር ለመማታት ከመገላገልሽ ምናምን ምናምን በፊት መጀመሪያ ልጅሽ ማን ነው? መጀመሪያ የልጅሽ ማንነት እወቂ።
ልጄማ ልጄ ነው።
ሰማሽኝ አይደለ?
በቃ
ይሄ አውሬ ሰው ነው። በጣም አውሬ
የላይኛው
በቃ ተው፣ በቃ ለምንድን ነው አትሰሙም?
መጥፎ መጥፎ ሰው ነው። መጥፎ ራሱ አይገልጸውም። በጣም አውሬ ሰው ነው።
ምንድን ነው?
ገባሽ አይደለ? እኔ ቤቴ ቤቴን ስል እኔ ቤቴ ቤቴን ስል ማለት ነው።
አትይም ነበረ እንዴ? ኖረሽ ስትኖር የተጎዳ ሰው ኡኡታ ያሰማል።
የምታዳምጪኝ ከሆነ አዳምጪኝ።
አዳምጥሻለሁ። አንቺን ደግሞ የማዳመጥ ጆሮም የለኝ።
ጆሮ ከሌለሽ መምጣት አልነበረብሽም አይደለ?
እስቲ እባካችሁ
ልጄ ብለሽ መምጣት
ልጄ ነው ብዬ
እስቲ mother እንስማት አንዴ።
አልነበረብሽም። ልጅሽን መምጣት ትችያለሽ። በቃ
ኧረ ተው ተው፣ ለምን ህመሜን አላሰሙበትም?
ተው ተው አትበል።
ለምን በቃ ህመሜን ላሰሙበት ተው።
ያደረግከውን ነገር ተናገር። የቻልኩትን እኔ በሆዴ የቻልኩትን ብዙ ነገር አለ። በሆዴ የቻልኩትን ብዙ ነገር ተናገር።
ኧረ ጉዱ ምንድን ነው?
እኔ እንዴት እንደዚህ ያደርጋለሁ? አንተ ስታስበው እስቲ አንተ ንገረኝ።
ኧረ ጉዱ ምንድን ነው? ፋሲል
ከመሬት ተነስቼ እንዴት እንደዚህ አይነት ነገር አደርጋለሁ? ግን እሱ አይደለም።
ስለምትቀኝበት እንደሆነ ነው የሚሰማሁት።
ማን ነው የሚቀነው? እኔ
ምን አድርገው ነው?
ትዳር ውስጥ ስትሆን ከማንም ሰው ጋር እንዲሆን አትፈልግም አይደለ? ማንም ሰው ማለት ሁለት ሰው ሁለት አካል ነው በቃ።
እሱ
ከዛ ውጭ አያስፈልግም። ይሄ ልጅሽ ግን በጣም ባለጌ ነው። እየሰማሽኝ ነው አይደለ? በጣም ባለጌ።
ምንድን ነው ያደረገው?
አሁንም
ምንድን ነው አድርገው ያደረገሽ ምንድን ነው?
ምንድን
የሚከራከርሽ አንተንም ቢሆን ተዋት፣ ትዳሬ ነች፣ ሚስቴ ነች፣ ፈጠራ ሰይጣን አሳስቷት ምናምን ምናምን የሚለው ነገር ውሸት ነው። በቃ የሚያውቀው የራሱ ውስጡ ጉድ ስላለበት ነው እንደዚህ
ምንድን ነው
ምንድን ነው ጉዱ?
የሚለው ማለት ነው።
ጉዱ?
በቃ ምንድን ነው? ምንም የለም። በቃ
ምንም የለም። እርግጠኛ ነህ? በሸፈንኩ
ፋሲል ምንድን ነው?
ምንም አይደለም እማዬ፣ በቃ በቃ ተይው፣ ምንም አይደለም
ስለሸፈንኩልህ ነው፣ ስለቻልኩ ነው።
ከምንም የጸዳ ልጅ ነው ያስረከብኩሽ። ምንድን ነው የምትለው ባለቤቴ?
ምንድን ነው ለእኔ እጅና እግሩ ምን ይሰራልኛል?
በቃ እማዬ፣ ምንም አይደለም። ተያት በቃ ዝም ብላ
እስቲ እባካችሁ እኔን አንዴ ስሙኝ። ፋሲልም ማዘርም ተረጋጉ።
ምንም መጀመሪያ እሷን አሳርፋት። በቃ የምትናገረውን
ስለ ፋሲል ምን እንዲያሽ መስማት ፈልጋለሁ። ምክንያቱም ፋሲል ዝም ያለበትን እውነት ማወቅ ፈልጋለሁ። አንቺም እውነት አለኝ እኔ ጤነኛ ሰው ሆኜ እንዴት እሱ ላይ ይህን ያህል ጉዳት አደርሳለሁ፣ እንዴት ሽንት ቤት አግተዋለሁ ብለሻል።
አዎ አዎ
ጤነኛ ሰው ከሆንሽ የምር ጤነኛ አይምሮ ካለሽ አታረጊውም።
አዎ
እውነትም እሺ ምክንያት አለኝ ብለሽ ምንም ባያሳምንም እኔ ምክንያት አለኝ የምትይው ነገር እንድትነግሪኝ እፈልጋለሁ።
እሺ ማለት እኔ ከዚህ በፊት ላለመናገር ነበር፣ ግን እናትየዋ በጣም እንትን ስላለችብኝ አንተም ንገራቸው ስለ ሜሮን። ሜሮን ማነች?
ሜሮን
ምንም አትንተባተብ መንተባተብ።
ሜሮን ማነች?
አንቺም ታውቂያታለሽ አይደለ?
ምንድን ተይ ተይ፣ አይደለም ሜሮን ምንድን ነው አይደለም እማዬ፣
ሜሮንማ እኮ እስቲ ዝም በል።
ለምን ይተባተባል?
ሜሮንማ
ሜሮን ምንም በቃ ተይ።
የሚተባተብበት የራሱ ምክንያት ስላለው ነው።
ምንም አይኖረው እጅግ ጥሩ ሰው ጨዋ ልጅ የእሷ እህት ከእሷ ከአንድ ማህፀን የወጡ እህቷ ናት።
ሜሮን ማነች ሲጀመር? ማዘር
እጅግ ጨዋና ጥሩ ሰው ጥሩ ሰው በቃ ሜሮን እጅግ የተከበረች ሴት ናት።
እኔ ክፉ ሰው አይደል? እሷ ጥሩ ሰው።
እጅግ ደግ ሴት ልነግርህ አልችልም። ለሰው አዎ
እህትሽ ነች ሜሮን?
እህቴ ነች። ሌላስ? እኔ ክፉ ሰው ነኝ፣ እሷ ደግሞ በጣም ጥሩ ልጅ ነች።
አንደኛ ሚዜሽና እህትሽ?
ሚዜ፣ አዎ አንደኛ ሚዜ ነች፣ እህቴ ነች።
እኔ መሰክርላታለሁ።
የስጋ እህትሽ ነች።
አዎ።
ሜሮን ታዲያ ሜሮን እዚህ ጉዳይ ውስጥ ምን አገባት? ያልገባኝ
በቃ ምንም አይደለም። ታይ ሜሮን
ልጨርስልሽ፣ ተረጋጊ። መጀመሪያ ተረጋጊ።
ባለጌ ናት ብያለሁ። አዋቂ ማታከብር እያት እንዴት እንደምታረገኝ እኔ አስተያየቷ።
እሺ ሜሮን በጣም ጥሩ ልጅ ነች። እኔ ደግሞ
እጅግ በጣም ጥሩ የተከበረች ጨዋ ልጅ፣ ሰው አክባሪ።
ለዚህ ውለታዬ ይሄ ነው ያኔ።
እኔ አልገባኝም። ከሜሮን ጋር ምንድን ነው የሚያገናኝ?
ምንድን ነው
ያለምንም ምክንያት እኔ እንደዚህ እንደማልሆን
ጥሩ ሰው ናት እህቷ፣ አንተም ታውቃለህ። እጅግ ጥሩ ሰው።
ፋሲል
እማዬ ፈልጌ አይደለም።
ፋሲል ምንድን ነው ይሄ ነገር?
ምንድን ነው? ፈልጌ አፈላልጌ ምንድን ነው? ሜሮን ጨዋና ጥሩ
ማለት ሜሮን እቺ ነች እህትሽ? ፋሲል እዚህ ቪዲዮ ላይ ምንድን ነው የምናየው?
ባካችሁ ተው፣ ፈልጌ አይደለም። በቃ ወድጄ የሆነ ነገር አይደለም። ተው
አሳየት።
ፈልጌ አይደለም ይሄ ነገር።
ፋሲል እኔ አንተን አምኜ
ከአንቺ እሷን ባገባም ብያለሁ ያልኩበት ቀንም አለ ተመኝቻ ግን ሆነ አንቺ
ይሄ እኮ ማዘር ልጆት ሲሰራ ያለውን ነገር እያዩ ነው።
ምንድን ነው?
ይሄ እኮ ከሜሮን ጋር አብሮ ሆኖ የሚያሳይ ቪዲዮ ነው።
እማዬ ወድጄ አይደለም እማዬ።
ምንም ልብስ እርቃናችሁ ሚስት ልጅ ስታረግ ነበር ነው ከገዛ እህቷ ጋር።
ወድጄ አይደለም እማዬ፣ አትመኛቸው።
ሜሮን አይደለችም እራሷ ናት።
ሜሮን እኮ ነች ማለት ይሄ ቪዲዮ ትክክለኛ ነዋ። ማስተባበያ እንኳን አልሰጠህም።
ወድጄ አይደለም።
ያዩታል የልጆትን ነገር ማለት ፋሲል ምንድን ነው?
ምንድን ነው ፋሲል?
ከእህቷ ጋር ምንድን ነው ያለ?
አታልቅስ ልጄ። ምንድን ነው?
እማዬ ወድጄ አይደለም።
እና ምን አስገድደን ነው?
ምን ወይ ሜሮን፣ አይ ሜሮን ጨዋ ልጅ ናት። ሜሮን እንዴ በስመ አብ ወወልድ ወመንፈስ ቅዱስ። ሜሮን
ማንም ሰው የኔን አልተረዳኝም ነበረ።
ምንድን ነው አንተ?
ይሄ ቪዲዮ ምንድን ነው ፋሲል?
ፋሲል ምንድን ነው?
ከገዛ እህቷ ጋር
ተው እባክህ እባክህ ተው፣ ወድጄ አይደለም።
ለዚህ ነበር ስትፈራ የነበረው፣ ለዚህ ነበረ።
በአጋጣሚ የሆነ ነገር ነው።
እስካሁን ሸፈንኩልህ በቃ።
በስመ አብ ወወልድ ወመንፈስ ቅዱስ።
እናቱ በጣም አፏን ከፈተች።
እማዬ አሳፈርኩሽ።
በስመ አብ እህቷን አንተ
ፈልጌ አይደለም እማዬ።
በስመ አብ ምን ነው ፋሲል?
ፈልገህ አይደለም?
እህቷን
ሁላችሁም እኔ ጋር ስትፈርዱ ነበረ። አሁን እሳየሽው አንተስ
እንዴ እሷስ ምን አይነት ሴጣን ሆነችብህ? በልጄ ሴጣን ሆነ አባት ሜሩ። ኧረ እኔ አላምንም። ፋሲል እውነት ነው። ኧረ ጥሩ ልጅ ናት እሷ።
እማዬ ፈልጌ አይደለም።
አታልቅስ፣ በእናትህ ሁሌም እንደዚህ እያለቀስክ ነው ሰው የምታታልለው። አታልቅስ። ማንም እንባህን የሚያምን የለም። እሺ ሰማኝ አይደለም? ማንም አንተ ስላለቀስክ የሚያምን የለም።
ፋሲል አንቃህ ነው አታረግም። እሷ ደግሞ ጨዋ ናት። ፋሲል
ፋሲል ፋሲል አትበይ። የልጅሽን ጉድ አየሽው አይደለ? መጀመሪያ እኔ ጋር ከመፍረድሽ በፊት ልጅሽ ማን ነው በቃ እንደዚህ ያደረገብኝ ከገዛ ከእህቴ ጋር ማለት ነው።
እማዬ እባክሽ
ግን እንደዛ ሆኖ ራሱን የተንከባክቤ ነው እዚህ አልጋዬ ጋር አስተኝቼ። በጣም ባለጌ። አታልቅስ በእናትህ፣ ይሄ ያዞ እንባን አታልቅስ።
እባክሽ ኃጢአቴን አታብዢው።
እስቲ ቆይ አንዴ ፋሲል፣ እኔ ያልገባኝ ነገር አለ። እባካችሁ ተረጋጉ።
እሷማ እንደዚህ አታረግ፣ እሱማ አያረግ። መርዟን ሰጥታው ነው።
ማነው መርዝ የሚሰጠው?
አንቺ እሷም አታረግ።
እስቲ ማዘር እባካችሁ እስቲ አንዴ ቆይ ተረጋጉ። እኔ ያልገባኝ
ምንድነው ችግርሽ? ለምን ደግሞ አታምኚኝ? አሁንም አሁን እኮ እያመነችኝ አይደለም። ይሄን ቪዲዮ ራሱ እያሳየኋት እያመነችኝ አይደለም። ለምንድን ነው የማታምኚኝ? እየሰማሽኝ ነው? የልጅሽን ጉዳይ አየሽው አይደለ?
ፋሲሌ እህቷን እንዴ ምን አጠጣች? አንቺ ነሽ የውላ ጉድ አንቺ ነሽ።
እኔ ነኝ?
አዎ ሜሮን እንደዚህ አታረግ።
እኔ ነኝ።
አንቺ ሆነ ነገር
ደግ አደረግኩ። እኔ ከሆንኩኝ ደግ አደረግኩኝ።
ሰው ማንና ማንን ዘርን የሚለይ ልጅ ነው ያለ። በፍጹም ያንቺን እህት
ሰማሽኝ? እንኳን አደረግኩት። እንደዛ ከሆነ
እሺ፣ አንዴ ማዘር እባካችሁ አንቺም ተረጋጊ።
ብትወልጂ እኮ አክስት ናት እሷ።
እንኳን አደረግኩት።
አክስት ናት እኮ ቢወልድ።
ስለዚህ አሁን እሷን ለእሷ እየደገፍሽ ነው ማለት ነው።
ወይኔ። በስመ አብ ወወልድ ወመንፈስ ቅዱስ።
ለእሷ እየደገፍሽ ነው። ንገረኝ። ይሄን ብቻ ነው
ፋሲል አምነህ ነው ማለት እኔ እንኳን አይደለሁም ምናምን እንኳን አላልክም። በጣም
እንዴት ይላል? ያየኸው አይደል እንዴ? ማን ከሱ ውጪ ሌላ መንታ አለው?
ይህን ቪዲዮ እንዴት ነው ያገኘሽው?
በቃ አገኘኋቸው እጅ ከፍንጅ። እኔ የተጎዳሁት ጉዳት እኮ ማንም አልተጎዳም። ከገዛ ከእህቴ ጋር ሚዜ ካልኳት ከማስብላት ከምታስብልኝ እህቴ ጋር ማለት ነው።
የስጋ እህትሽ ነች?
አዎ ታውቃለች እኮ እሷ። ምን ነው ዝም አልሽ?
የእናቷ ልጅ ናት። ታናሿ ናት።
እጅግ ጥሩ ናት። እኔ ይህን ነገር የማምንበት ዘዴ የለኝም። ልጄም የእንደዚህ አይነት ድፍረት አለው ብዬ አልገምትም። ሰው የሚለይ ነው። በፍጹም አታረግም። ሜሪ እንደዚህ አይነቱን ታሪክ አታረግም።
እና ማን አረገው ልትይ ነው? እሷን ጨዋ ካልሽ እሷ ማን አረገው እያልሽኝ ነው? ተናገሪ።
አንቺው አንቺው
እኔ እኔ ባይገርምሽ ማለት ነው እየሰማሽኝ አይደለ? የልጅሽን የመራቢያ አካሉን ነው የቆረጥኩልሽ። እሺ ሰማሽኝ አይደለ?
ወይ
ደግሞ አይጸጽተኝም እንደዚህ በማድረግ እሺ። በጣም ባለጌ ባለጌ ንገራቸው።
በቃ ከዚህ በላይ ታያቸው።
ቆይ ንገረኝ። ጭራሽ አንቺ ነሽ ትለኛለች።
ጭራሽ እንዲያደርገች ሜሮን
አዎ አድርጌዋለሁ። ከዚህ በኋላ ሌላ ሴት ጋር እንዳይሄድ አድርጌ ነው እንትን ያልኩት። ንገራቸው።
እባክሽ እፈሪ፣ ኧረ እባክሽ እፈሪ።
ምንድን ነው የማፍረው? እሱ ያደረገው ነገርስ ተናገሪ። አሁን ተናገሪ።
አንቺ ውጪ ጭራሽ ታሳብጃቸው።
ሰማሽኝ? እኔን አትወልድም ምን አትልም እያልሽኝ አልነበረ? ከዚህ በኋላ እሰይ አይወልድም ምንም አይልም። የሌላ ሴት ጋር እንኳን የመሄድ አቅም የለውም። እሺ ከዚህ ራሱ
ሽን ዝጊ። ኧረ ነጭ ነጭ፣ እባክህ ካሜራውን አጥፋልኝ።